እኔን ከእሱ ጋር expect እንዳታደርጉ
ወሰነ ስትይ
የሚለውን
ይህ ለፍተሽ ጥረሽ ግረሽ የለፋሽበትንማ ለማን አባቱ ብለሽ ለሰው ትሰጫለሽ? ፈረሱም የእናንተ ነው፣ ገደሉም የእናንተ ነው። ገደል ይግቡ እባክሽ። ለምንድን ነው የምትሰጫቸው? እንዳትሰጫቸው እዛ ይገልበጡ እነሱ ጀንጃኞቹ፣ ተጨቅጫቂዎቹ ምናምን ምናምን። ሲጀመር ብሩክ አይጀነጀንም። ባለፈው ስልኩን አሳይተሽናል እንደ ሀይሚዬ፣ እንዴ ምን አስበሽ ነው? ለማንኛውም እንኳን ደህና መጣሽ፣ ስቀሽ ስለመጣሽ ደስ ብሎናል ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንግዲህ ትናንትና ብሩኬ ከዚህ በኋላ ከሀይሚ ጋር አንሰራም ምናምን ብሎ በቃ ሳክስ ሰራብኝ፣ ሳክስ አደረገብኝ እያለች ነው ሀይሚ ማለት ነው። እንግዲህ በተዘዋዋሪ በቃ ልክ እሷ የሰራችውን prank ራሱን የሰራው፣ ሀሳቡን ቀይሮ ነው እንጂ ራሱን የሰራው። ምናልባት አሁን ብሩኬ ሌላ ሰው ይዞ ከመጣ እንግዳ ይዤ እመጣለሁ አላለችም? ይዘሽ እንዳትመጪ እንግዳ ሀይሚ። የብሩክን እንግዳ መጀመሪያ እንየው። ብሩክ እኮ አሁን ማን እንዳፈቀረኝ አላወቅንም። ምናልባት እኮ አንቺ ትሆኛለሽ ያቺ የምታስጨንቀው የምጨቀጭቀው ምን የምትለው ሴት እኮ አንቺ ትሆኛለሽ እኮ። የምጨቀጭቀው አላለችም? እኔን ሲስመኝ ጉንጬን ሲስመኝ ትጨቀጭቀው ይሆናል አላለችም? አንቺ ሆነሽ ራስሽ ነሽ። ከዛ ውጪ ምንም ብሩኬ እንደዚህ አይነት ነገር ፍላጎት ባይኖረው ኖሮ አንቺን ግንባርሽን አይስምም ምንም አይልም። በጣም እንደሚወድሽ የልቡ ንግስት እንደሆነሽ ማንም ዓለም ያወቀው ነው። ብሩኬ ደግሞ ባንቺ አይደራደርም። አስከብሮሻል። አሁንም ያስከብርሻል፣ ነገም ያስከብርሻል። ነገም ስላንቺ ሁሌ ይጨነቃል፣ ሁል ጊዜ ማለት ነው። ቡራችን ነገ ታርቃችሁ እንደምትመጡ ባለሙሉ ተስፋ ላይ ቤተሰብ ደግሞ ነገ ያልቃል ብዬ አስባለሁ። ይሄ prank የሚያልቅ ይመስለኛል ነገ፣ አላቅም። ምናልባት ሴት ይዞ ይመጣ ይሆናል ብሩክ፣ ግን አይመስለኝም። ያልቃል፣ ምክንያቱም ረዘመ። ስለዚህ ነገ ያልቃል። የተጨነቃችሁ ቤተሰቦች፣ የዛሬው ደግሞ የባሰ ጭንቀት የሚለቅ ነው ሀይሚ ያወራችሁ ማለት ነው። ግን ደግሞ ተስፋ አትቁረጡ፣ ተስፋ አትቁረጡ። Prank መሆኑን አትርሱ። ብሩክን እዚህ ቦታ ላይ ያደረገችውን ሀይሚ እዩት። የዛ በቀል ነው በቃ ምን ያክል እንደተቆጨባት ነው እኔ የገረመኝ ማለት ነው። አለማልቀሷን ደግሞ የእሷ ስሜት በማይነካ መልኩ ማንነቷን እያሳወቀ ጥንካሬዋን እያሳወቀ ከዚህ በፊት ግን ብዙ ፈተና አሳልፍ ያለው የምትይው ነገር ግን ሀይሚ ምን እንደሆነ ግልጽ ቢሆን ደስ ይለኛል። ግን ያው ሁሉ ነገር ካሜራ ላይ አይገለጽም። አንዳንዴ ከካሜራ ጀርባ የራስ የሆነ background አለ። በዚህ አጋጣሚ ለጥንካሬሽ 100% በጣም amazing ብያለሁ። እኔ ማለት እንዲህ ወኔ ኖሯት እንዲህ ማውራቷ ደስ ይላል። ብዙ ጊዜ ቅስሙ ይሰበራል ሰው ምናምን ነገር አፍቃሪ አይደለሽ ለምን ምን አንቺ ምን ጨነቀሽ ላሉሽ ሰዎች ደግሞ ትክክለኛውን መልስ ነው የሰጠሽው። ከአንድ አመት ሙሉ አብረሽው ብዙ ቦታ ሄዳችኋል፣ አብራችሁ ብዙ ነገር ሆናችኋል። ግዴታ ሚዲያ ላይ ፍቅረኛዬ ናት ስላላለ ሀይሚ አይወዳትም ማለት አንችልም። ብሩኬን ሀይሚ ብሩኬን አትወደውም ማለት አንችልም። የመቆጣጠር መብት አላት። ይሄ መብትሽን አዎ እውነት ነው፣ የመቆጣጠር መብት አላት። የራስሽ አሁን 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 ራሱ በተፈጠረው ነገር ራሱ ይሄን እርምጃ በመውሰዱ ሰከን ብለሽ አንቺም እሱም ለምን ማለት ግድ ይልሻል። ምክንያቱም እንደዚህማ ለእነሱማ እንዳትይላቸው ለነዛ ሰዎቹ ሀገር ውስጥም ላሉት ውጭም ላሉት እንዴ ለምን ደስ ይበላቸው። ልክ እንባሽን ድርቅ አድርገሽ እንደምትከራከሪው ማለት ነው። ማናት በሰው ህይወት ውስጥ መታይ የምትኖረው ሴት እስኪ እናያታለን፣ እኛም አለን ከጎንሽ፣ ይሄን ነገር እንጋራሻለን ማለት ነው። ሌላው ግን ብሩክ prank ነው ብለክ ጀምረክ ወደ የምሩ ገባህ ወይስ እንዴት ነው? ካልገባህ ካሁኑ እዚህ ቪዲዮ ላይ ቢበቃ በጣም መልካም ነው ብዬ አስባለሁ። እንደማይሆን አውቃለሁ። እኔ በጣም እርግጠኛ ነኝ። በጣም በጣም ሲበዛ እርግጠኛ ነኝ። በጣም ማለት ነው። ብሩክ አያደርገውም መቼም ቢሆን ማለት ነው። ሀይሚ እኮ ናት፣ ማን መሰለቻችሁ? እና ከማንም ከምንም ያስከበረሽ ጀግና አፍቃሪሽ ዛሬም ላንቺ ይንበረከክልሻል ሁል ጊዜ ማለት ነው። ተንበርክኬ አለምነውም ላለችው ነገር ከዚህ በፊት እሷ ናት ሙጭጭ ያለችበት ነው ምናምን ብለዋት ነበር የሆነ ጊዜ ላይ ታስታውሱ ከሆነ። እንዳላለችበት የሚያሳየው እንዳላለችበት እሷ እነዛ የሚለምኑ ሰዎች እንዲያውቁለት ብሩክ ያስተማረበት size ነው ይሄ። ይግባቸው ተመልካቾች፣ የምትሳደቡ ሰዎች ማለት ነው።
እና ነገ ያልቃል ብዬ አስባለሁ። ይሄ prank ማለት ነው ያልቃል እንጂ really ነው ብላችሁ የምታስቡ ሰዎች አላችሁ። ወይኔ አታስቡ እንደዛ። በዚህ ልክ አይሆንም። እንዴት ሆኖ ምን ምክንያት ብሩክን አታውቁትም እንዴ እናንተ? በዚች በቀላል ነገር እንደዚህ ስሜቱ እንዲህ እንትን ሊቆር ሊሰባበር ከሀይሚ ቢመጣ ይሄ ነገር okay። ለምን የሀይሚን ፍላጎት ስለሚያሳካ የሀይሚን ፍላጎት የሀይሚን ምኞት ስለሆነ የሚከተለው ሊሆን ይችላል ብላችሁ ታስባላችሁ። ብሩክ ግን በሱ ህይወት ውስጥ ሀይሚ እንደፈለገች እንድትሆን ቦታ ሰጥቷታል፣ ቦታ ሰጥቷታል እስከ ጥግ ድረስ ማለት ነው። ይሄንን እናውቃለን። ከአንዴም በብዙ በብዙ ነገር አይተነዋል። ደግሞ እውነተኛ ማንነት እውነተኛ ይቺ ሴት የምትባለው ሴት ብትኖር ኖሮ ሀይሚ ሌላ ፍቅረኛ ይዣለሁ ስትለው ቪዲዮ ማየት ትችላላችሁ። ምን አናድደው የዛን ሰዓት እኔና አንቺ ብዙ ነገር አውርተን እኔና አንቺ እንደዚህ ሆነን እኔና አንቺ እንደዚህ ለምን አላት? አይ በቃ normal ነው እንኳን የሚያሽ ምናምን አይላትም ነበር። ብትኖር ኖሮ በህይወት ውስጥ ይቺ ሴት በህይወት ውስጥ አለች የሚላት ሴት ራሷ ሀይሚ ናት። ነገ ታያላችሁ ማለት ነው። ሀይሚ ናት በቃ ምንም ጥርጥር የለው። አላቅም እንግዲህ እንዴት ማለት እኛ ብሩክን እናውቀዋለን። ከመታማት ውጪ የታማባቸውንም ሴቶች እያንዳንዱን እያወጣ ተናግሯል። ፍርቱና ነበረች፣ ማሂ ነበረች። ከዚህ ውጪ ሌላ ሴት ማን አለ? አምጧት እስኪ ሌላ ሴት የሚያውቃት ሴት ማን አለች? ሚዲያ ላይ ያለው ሴት ትሆናለች ብላችሁ ኧረ አታስቡት። አይታሰብም ሲጀመር ማለት ነው። እና ሀይሚ ብሩክ ሰከሰብኝ ምናምን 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 ብላለች ማለት ነው። ሳክስ አይደለም፣ ትክክለኛ ነገር ነው። ትክክለኛ በቃ አንቺን ጀግንነትሽን እንደማታለቅሺ ጉልበቱ ላይ ተንበርክከሽ እንዳልሆነ አብራችሁ የሆናችሁት ያንን ነገር እነዛ እንዲያውቁልሽ ስለፈለገ ነው። ገባሽ? እየተበቀለልሽ ነው። እንደዛ ብሎ የተከራከሩሽንም ሴቶች እየተበቀለልሽ ነው። እልሁንም እየተወጣ ነው። አንቺ ግን በትዕግስት ይሄን ነገር አስጨርሽው። ለነገሩ ነገ ያልቃል። ምንም ትዕግስት አያስፈልገውም ከዚህ በኋላ ምንም ተባለ ምን ተባለ ነገ ያልቃል ብዬ አስባለሁ። ግን ነገ ሀይሚም ሌላ እንግዳ ብሩክም ሌላ እንግዳ ይዞ ከመጣ ከባድ ነው የሚሆነው። ለምን መሰላችሁ? ዛሬ አሁን ሀይሚ ባትመጣ ቢለያዩ ኖሮ ሀይሚም ሁለቱም ይመጣሉ። ሀይሚ ቪዲዮ ስለለቀቀች እሱ አልለቀቀም። እንትን ቢለያዩ ማለት ነው። ግን አይለያዩም። ነገ ደግሞ ብሩክ ይመጣል። ነገ ብሩክ ሲመጣ እርግጠኛ ነኝ prank ነበር ያረኩሽ፣ እንደዚህ እንደዚህ ነው፣ ይሄን ይሄን ያስተምራል ብለህ ብሩክ ዝርዝር አርገህ ከመጀመሪያ እስከ መጨረሻ ድረስ የሰራውን ቪዲዮ ለተመልካችም ግልጽ እንዲሆን እንደምታስረዳ ባለሙሉ ተስፋ አለኝ ማለት ነው። ሀይሚዬም ደግሞ ያው እንደማትጨክኝ እንደማታኮርፊ አውቃለሁ። ሆድሽ ቲማቲም እንደሆነ አውቃለሁ በብሩክ ጉዳይ ማለት ነው። ሌላው ስለ ሴትና ወንድ ልዩነት ያወራሽው ነገር አዎ ትክክል ነው። ሴት ልጅ በጣም ብዙ መስዋዕትነት ትከፍላለች። በተለይ ማለት አዎ ሴት ልጅ እውነት በተለይ ታላቅ የሆነች ሴት በጣም የቤት ኃላፊነት አለባት። በጣም ማለት ነው። በብዙ ነገር እያየ ነው ስለሆነ ሴትና ወንድ በጣም አንድ አይደለም። የሴት ልጅ በጣም ጫና ይበዛባታል። የቤተሰብ ኃላፊነት አለባት። ሀታ ስደት ላይ ሆነን እንኳን ለቤተሰብ ነው የምንኖረው፣ ለማንም አንኖርም። ይሄ ነገርሽን እደግፍልሻለሁ። እውነት ግን እንጃ ይሄ ነገርሽ ደስ ብሎኛል አገላለጽሽ። ድጋሚ ደግሞ አልቅሰሽ የራሱ በኋላ መምጣትሽ በዛች ቀን ራሱ አልቅሰሽ ባንዴ በማቋረጥሽ ይሄን ሁሉ ነገር ተቋቁመሽ ከብሩኬ ጋር አስጠላም አማረም የሚያስፈልገውን ነገር እየመለስሽ ይሄ prank በሰላም አልቆ እንደምትዝናኑ እንደምትደሰቱ ባለሙሉ ተስፋ ነኝ። ቤተሰብም ደግሞ ተስፋ አድርጉ። ይጣላሉ ብላችሁ ምንም እንዳታስቡ። ነገ ብሩኬ የመጨረሻውን ቪዲዮ ይዞ ይመጣል ብዬ ነው እኔ የማስበው። ሌላ ሴት አልጠብቅም፣ እኔ በፍጹም አልጠብቅም ሌላ ሴት። ምክንያቱም ሌላ ሴት ይዞ ከመጣ እንዴ እውነት ለተመልካች ክብር የሚባል ነገር የለውም ማለት ነው የምሞክረው። ግን ሲጀመር ሌላ ሴት ይዞ አይመጣም። አለቀ በቃ። ያቺ ሴት ሀይሚ ራሷ ናት የምትሆነው። የምታፈቅረውም ቦታ የሰጣትም ሊያገባት ያላትም በህይወቴ ውስጥ በእኔ ህይወት ውስጥ ቦታ አላት ያላትም ሴት ሀይሚ ራሷ ናት። ሌላ ማንም አትሆንም። ግን ሀይሚዬ ጥያቄ ያለኝ ነገ አሁን ማለት ነው ልክ ደውሎልሽ ነይ ብሎሽ ስትመጪ ያቺ እኔ ህይወት ውስጥ ያለችው በቃ የምታወራኝ የምሳሳላት በቃ የምጨቀጭቀኝ የምታዝናናኝ በቃ ሲደብረኝ ስሜቴን የምትጋራኝ ሴት ብሎ አንቺ ነሽ እስከሚልሽ ድረስ ምን እንደሚሰማሽ ነገ ታየኝ ማለት ነው። ነገ በእርግጠኝነት ያበቃል በተስፋ ያበቃል ብዬ አስባለሁ ቤተሰብ። እና እናንተም ደግሞ ተስፋ አድርጉ። ተሳዳቢዎቹም ተዘቅዛቂዎቹም የብሩክ ጅማ የጀመረው ቪዲዮ እስኪያልቅ ድረስ በዝምታ እንቻለው ይሄን ነገር። ምክንያቱም ይቺ በቀል ማለት ነው ነገ ሀይሚ መበቀሏ አይቀርም። ይቺ በቀል ለምን የሀይሚ 3 ቀን እኮ ናት፣ 3 ቀን 4 ቀን የሀይሚ፣ የብሩኬ ግን ስንት ቀን ሆነው? 5 ቀን ሆነው already። So ይሄን ነገር ሀይሚ ዝም ብላ ታልፈዋለች ብዬ እኔ አላስብም። ስለዚህ ዘቅዛቂዎችም ተሳዳቢዎችም ታገሱ፣ ብትታገሱ ነው የሚሻላችሁ። ብሩኬን አዘቅዝቁት፣ ያልሆነ ነገር አታርጉት። ምን አረጋት? አልገደላት፣ አልበደላት፣ ምን አደረጋት? ተለያዩ ብሎ ምን አንድ ወር ሆነው 2 ወር ሆነው ሳምንት እኮ ነው የሆነው። ስራና ስራ ብቻ ነው የያዙት። ስለዚህ እየሰሩ ነው፣ ይስሩ፣ በተመቻቸው መልኩ ይስሩ። እነሱ ያውቃሉ፣ ማንነታቸውን ያውቃሉ። ሀይሚ የብሩክን ማንነት ታውቃለች፣ ብሩክ የሀይሚን ያውቃል። ዛሬ አላውቀውም ብሩክን እኔ አጠገቡ ሆኜ እንኳን ልቡን አላገኘሁትም ያለችው እንደዛ ተቀይሮ ስላወራት ነው። ተቀይሮ ማውራት ደግሞ ግድ ይለዋል። ካለበለዚያ እንዴት ሆኖ prank ሊሆን ይችላል? እንዴት ይሰራል? መቀየር ግዴታ ነው። ገባችሁ? እና ሀይሚ ደግሞ ይሄንን ነገር ከሱ ስለማጠብቅ የተቀየረባት መሰላት። ገባችሁ? ለዛ ነው ቤተሰብ እንጂ እኔ ልቡን አላገኘሁትም ምናምን ስትል ሌላ ነገር አስባ እንዳይመስላችሁ። እና ከሀገር ውጭ ያላችሁ በዚህ አጋጣሚ ጀንጃኞች ማለት ነው። ኦ እነማን ትሆኑ ግን ባወቅኳቸው። ፈጣሪ ወይ ትዕግስቱን አለ ግን የሚጀነጅን ብሩክ አይመልስም በእርግጠኝነት፣ ምክንያቱም ስልኩን check ስታደርጊ ስላዩ ማለት ነው። እና ቤተሰብ ይመቻችሁ። ነገ ቡሬን እንጠብቃለን። ቡራን በአዲስ ነገር ነው የምንጠብቀው። በይቅርታ ንግስቷ ሀይሚ ናት እንዲለን ማለት ነው።